Bonjour à tous, comment vous allez? J'espère que vous allez bien. Cette semaine est un programme pour la langue française. La leçon d'aujourd'hui est à propos de pourquoi on y va abonner cette chaîne YouTube. Abonnez, s'il vous plaît. ሰላም ሰላም፣ እንደምን አላችሁ ውድ ቤተሰቦች? በዚህ ሳምንት እንግዲህ የፈረንሳይኛ ቋንቋ የምንማማርበት ነው ማለት ነው። የዛሬ ትምህርታችን ደግሞ ለምን የሚለው፣ በአማርኛ ለምን የሚለው፣ በእንግሊዝኛ ደግሞ why ብለን የምንለው በፈረንሳይኛ እንዴት እንጠቀመዋለን፣ ምን ይመስላል የሚለውን እናያለን ማለት ነው። እንግዲህ በጽሞና እንድትከታተሉኝ እጠይቃለሁ። ቻኔሉን subscribe አድርጉ።
Okay፣ ስለዚህ እንጀምራለን ማለት ነው። እንግዲህ እንዳልኳችሁ pourquoi የሚለውን ነው የምናየው ማለት ነው። Pourquoi የሚለውን የፈረንሳይኛ ቃል ነው። ይሄ pourquoi የሚለው ምን ማለት ነው? Why ማለት ነው። በእንግሊዝኛው why የሚባለው ነው። በአማርኛው ደግሞ ለምን የምንለው ማለት ነው። ለምን የምንለው ነው ማለት ነው። ስለዚህ ይሄ ለምን የሚለው ወይም ደግሞ why የሚለው በፈረንሳይኛ pourquoi እንለዋለን ማለት ነው። ስናነበው ይሄም pourquoi እንለዋለን ማለት ነው። በባለፈ እንዳልኳችሁ እንግዲህ የፈረንሳይኛ የራሱ የአነባበብ ስርዓት አለው። ስለዚህ ይሄን pourquoi የሚለውን ስናነበው እዚህ ጋር O እና U በአንድ ላይ ሁለቱ የኡ ድምፅ ነው የሚሰጡት። የኡ ድምፅ ነው የሚሰጡት። ስለዚህ ይሄን ፑ ብለን፣ ይሄን ኡ ስለሆነ ፑ እንለዋለን ማለት ነው። O እና U በአንድ ላይ ስለሆኑ የኡ ድምፅ ነው፣ ፑ እንለዋለን። ከዛ በኋላ እዚህ ጋር ደግሞ ይታያችኋል። ይሄ እዚህ ጋር O እና I ደግሞ በአንድ ላይ፣ እነዚህ O እና I በአንድ ላይ ሲሆኑ ደግሞ ዋ የሚል ድምፅ ነው ያላቸው። ዋ የሚል ድምፅ፣ ዋ የሚል ድምፅ ነው እንዲህ ሁለቱ ያላቸው O እና I በአንድ ላይ ሲሆን፣ ስለዚህ pourquoi እንለዋለን። Pourquoi እንለዋለን ማለት ነው። ስለዚህ ይሄን እንደ እንግሊዘኛው pourquoi፣ አሁን ይሄ በእንግሊዝኛ ቢሆን pourquoi ነበር የሚሆን። ነገር ግን ይሄ ፈረንሳይኛ የራሱ የአነባበብ ስርዓት ስላለው በራሱ በፈረንሳይኛ አነባበብ ስርዓት ስናነበው pourquoi፣ pourquoi እንለዋለን ማለት ነው። O ና U የኦ ድምፅ ነው። O ና I ደግሞ እዚህ ጋር የዋ ድምፅ ነው። ስለዚህ pourquoi፣ pourquoi ብለን እናነበዋለን ማለት ነው። ስለዚህ ይሄ ምን ማለት ነው? ለምን ማለት ነው። ለምን የሚለው ነው ማለት ነው። ስለዚህ ይሄን እንግዲህ ግልጽ እንዲሆን example አለ፣ እዚህ ጋር example ሰጥቻለሁ ማለት ነው። ስለዚህ ይሄ example ስና ምን ይላል ማለት ነው? Pourquoi vous étudiez le langage étranger? Pourquoi vous étudiez le langage étranger? Pourquoi vous étudiez le langage étranger እንላለን ማለት ነው። ስለዚህ የውጭ ቋንቋ የምታጠናው ለምንድን ነው ማለት ነው። የውጭ ቋንቋ የምታጠናው ለምንድን ነው ማለት ነው። ይሄ ሲተረጎም የውጭ ቋንቋ የምታጠናው ለምንድን ነው ማለት ነው። እያንዳንዳቸውን እንያቸው እንግዲህ እዚህ ጋር ይሄን pourquoi የሚለውን አይተነዋል፣ ለምን ማለት ነው። Vous የሚለው ደግሞ፣ ይሄ vous የሚለው ደግሞ አንተ ማለት ነው። እዚህ ጋር እንዳልኳችሁ ይሄና እዚህ ጋር O እና U በአንድ ላይ የኡ ድምፅ ነው ብያለሁ። ስለዚህ ይሄ ሲነበብ vous ነው ማለት ነው። Étudier፣ ይቺ ላይ ያሉት ጭረቶች ራሳቸው የፈረንሳይኛ የአነባበብ style ኦች ናቸው። የ pronunciation ምልክቶች ናቸው። እነዚህ ጭረቶች ሲኖሩ የኤ ድምፅ እንዲኖረው ነው ማለት ነው። ስለዚህ ይሄ ኤ፣ étudier፣ ኤ፣ étudier፣ étudier ብለን እንድናነበው ይሄ የኤ ድምፅ እንዲኖረው ነው እዚህ ጋር ጭረት የተቀመጠው ማለት ነው። የአነባበብ style እንትን ነው፣ ስርዓት ነው ይሄ። የድምፅ አመላካች ናቸው እነዚህ ጭረቶቹ ያሉት። ስለዚህ vous ማለት አንተ ነው። Étudier ማለት ደግሞ study ማለት ነው። እንዳልኳችሁ እዚህ ጋር አሁን R አይሰማም፣ መጨረሻ ላይ ስለሆነ silent ነው፣ ተነባቢ ፊደል ስለሆነ መጨረሻ ስለሆነ እዚህ ጋር ይህንም les ብለን ነው የምናነበው። Les ነው፣ ሌስ አንለውም እንደ እንግሊዝኛው። ይህን les አንለውም፣ les ብለን ነው የምናነበው። ይሄ article ነው። እንደ እንግሊዝኛው the እንደምንለው article ማለት ነው። Langue ነው። ይህንን ስናነበው languages ብለን አይደለም የምናነበው፣ እንደ እንግሊዝኛው langue ነው። Langue s መጨረሻ ላይ ተነባቢ ፊደል ስለሆነ silent ነው። ስለዚህ langue ማለት language ማለት ነው፣ ቋንቋ ማለት ነው። Étranger፣ étranger እንለዋለን። ይሄ የውጭ ማለት ነው፣ ወይም ደግሞ foreign ማለት ነው። Foreign ማለት ነው። ይሄ ጭረቱ ኤ ብለን እንድናነበው የተቀመጠ ነው። Étranger ብለን ስለምንጀምር ይሄ የኤ ድምፅ እንዲኖረው ነው ይሄ ጭረት የሚያመለክተው። እዚህም እንደዚያው ጀ ብለን እንድናነበው ነው ማለት ነው። Étranger፣ étranger፣ étrangers ብለን አናነበውም። ይሄ silent ነው። መጨረሻ ተነባቢ ፊደል መጨረሻ ላይ ስለሆነ ድምፅ የለውም። ይሄ silent ነው የሚሆነው። Étranger ብለን እናነባለን ማለት ነው። ስለዚህ በአንድ ላይ የሚሆነው pourquoi vous étudiez les langues étrangères እንላለን ማለት ነው። የውጭ ቋንቋ የምታጠናው ለምንድን ነው ማለት ነው። የውጭ ቋንቋ የምታጠናው ለምንድን ነው ማለት ነው። ስለዚህ እዚህ ጋር አሁን pourquoi የሚለው ወይ ደግሞ why የሚለው እንግዲህ ምን አይነት ሚና እንዳለው በምሳሌ እያየን ነው ማለት ነው። ከዛ በኋላ response ሲያደርግ፣ ሲመልስ ምን ይላል ማለት ነው? J'étudie les langues étrangères afin de connaître de différentes cultures ይላል ማለት ነው። እኔ የውጭ ቋንቋ የማጠናው ምን ለማለት ነው? Culture ኦችን፣ የተለያዩ culture ኦችን ለማወቅ ነው። የተለያዩ culture ኦችን ለማወቅ ነው ብሎ ይመልሳል ማለት ነው። Why ተብሎ ሲጠየቅ ያው የሆነ ነገር ያው reasonable የሆነ መልስ respond ስለሚያደርግ ማለት ነው። ስለዚህ je ማለት እዚህ ጋር እኔ ማለት ነው። Étude ማለት ማጥናት ነው። Étude፣ j'étudie፣ j'étudie ብለን እኔ የማጠናው እያለ ነው ማለት ነው። ይሄ study ወይም ማጥናት ማለት ነው። Des langues እዚህ ጋር እንዳልኳችሁ languages ብለን አይደለም። እዚህ ጋር s silent ነው የሚሆነው ተነባቢ ስለሆነ። Des langues étrangères ቅድም አይተነዋል፣ እዚህ ላይ አይተነዋል። Étranger ማለት የውጭ ወይም foreign ማለት ነው። Afin de፣ afin de ማለት in order to ማለት ነው። In order to እዚህ ጋር ተነጣጥለው ነው የሚጻፉት። Afin de፣ de ለብቻ፣ afin de ማለት in order to ማለት ነው። Connaître፣ connaître ማለት ማወቅ ማለት ነው። Know ማለት ነው። ይህ connaître ማለት know ወይም ማወቅ ማለት ነው። Différents፣ différents፣ ይሄ différents ብለን አይደለም የምናነበው። ይሄ s እዚህ ጋር silent ነው የሚሆነው፣ አይሰማም። Différents ነው ስናነበው። ይሄ différents culture ነው። ይሄን ደግሞ ስናነበው culture ብለን ነው የምናነበው። Cultures ብለን ሳይሆን የምናነበው እንደ እንግሊዝኛው culture፣ s silent ነው። Culture ማለት culture ማለት ነው። ስለዚህ j'étudie des langues étrangères afin de connaître de différentes cultures ብለን እናነባለን ማለት ነው። እኔ ቋንቋዎችን የማጠናው የተለያዩ culture ኦችን ወይም ደግሞ የተለያዩ ባህሎችን ለማወቅ ነው እያለ ነው ማለት ነው። ስለዚህ ለዛሬ እንግዲህ ይሄን አይተናል። በሌላ ትምህርት እስከምንገናኝ ሰላም ሁኑ። ቻኔሉን subscribe አድርጉ።